እውነት ለመናገር እኔና እሱ ጓደኛ ሆነን ከ25 ዓመት በላይ ኖረናል። ግን ወንድሜ ማለት ነው። እኔ ከያሬድ ያሬድና ማዲ ተለያይተን አናውቅም። እውነት ለመናገር ሁላችንም መላው የኢትዮጵያ ሕዝብ አዝኗል፣ አልቅሰናል። መመለስ የሚቻል ቢሆን ኖሮ ማዲ በለቅሶ ይመለስ ነበረ። እንግዲህ ከጠቅላይ ሚኒስትር፣ ከጳጳስ፣ ከባለስልጣኖች የመላው የኢትዮጵያ ሕዝብ ከሕፃን እስከ አዋቂ ለማዲ ያላነባ የለም። እኔ እንደውም በማዲ ለቅሶ ያየሁት ነገር ቀብር በምናደርግበት ጊዜ የተለየ ነገር የሚሆነው ባለስልጣኖቹ ራሳቸው ከህዝብ ጋር አብሮ ነው የቀበሩት። ለምን ብትሉኝ በቃ የህዝቡ መጨናነቅ ምንም አይነት ጠባቂ እንኳን ሊያደርግ አልቻለም። ሁሉም እያለቀሰ ነው የቀበረው። ማድዬ የሚመለስ ቢሆን ኖሮ በለቅሶ ሁሉም ቤተሰቡ አልቅሶ ይመልሰው ነበረ። መሆን አልቻለም። ሁላ የተለየ ነበር። በጣም የሚገርም ነው። እያዘንም እየገረመንም የነበረ ነገር ነው ስለ እውነት ለመናገር እና ሁላችንም አዝነናል። ማድዬ በሄድክበት ነፍስን በገነት ያኑርልን ወንድሜ። እኔ ከዛሬ በኋላ ለቤተሰቡም ለጠቅላላም ለኢትዮጵያ ሕዝብ በስራው እናስበው፣ በስራው ሁልጊዜ እንየው። ግን በቃ ሀዘናችን እኔ በራሴ ሀዘኔ ዛሬ ነው የወጣው። በቃ እዚህ እናንተን ሳይ ሀዘኔ የመጨረሻ ሆነ። የምሬን ነው የምላችሁ። አልቅሰናል ሁላችንም። እንደገና ደግሞ ለክብሩ የጎዳናው አሰያየም ደግሞ እሱ ራሱ ጎዳናው ጎዳናው ብሎ ስለሚዘፍን ጎዳና ተሰየመለት። ደስ ይላል ከዘፈኑ ጋራ። በእውነት ነው የምለው እኔና ማድዬ ለሚሊኒየምም ለሁሉም ጊዜ አብረን ዘፍነናል፣ አብረን አንድ ላይ ሆነናል። ማድዬ በሄድክበት ሁሉ ገነት ያኑርልኝ ወንድሜ፣ የኔ ጌታ፣ የኔ ወንድም ወዳለሁ እስከ መጨረሻው ድረስ። ሌላ ምለው ቃል የለኝም። ነፍስ ይማር፣ ሁላችንም እንጽናና። አመሰግናለሁ።
ልገኝ የምችል የሚመስለኝ ለማዲንጎ ወይ ሰርግ ነው እንጂ ለሀዘኑ ብዬ አስቤም አላውቅም። በጣም ከባድ ነው። የተወደዳችሁ ሀዘንተኞች፣ ቤተሰቦች፣ የመንግስት ኃላፊዎች፣ የሙያ ጓደኞቹ እንዲሁም ደግሞ ኮትኩታችሁ ያሳደጋችሁት የደብረ ታቦር ከተማ ነዋሪዎች ብርታቱን ይስጣችሁ፣ ብርታቱን ይስጣችሁ። ትንሽ አስቸጋሪ ነው። ምናልባት ማዲንጎን እንደ አንድ የኢትዮጵያ ድምፃዊ ብቻ ማየት ስለማይቻል ነው። ማዲንጎ ትንሽ የተለየ ሌላ የብዙ ጸጋ የብዙ በረከት ባለቤት ስለሆነ ነው። ጽናቱን ይስጣችሁ ጓደኞቹ፣ ብሬ፣ ወንድሞቹ፣ እህቶቹ። በጣም ከባድ ነው። ምክንያቱም
ከተማ አስተዳደራችን የሚገኙ ወጣቶች፣ አጠቃላይ የከተማችን ማህበረሰብ፣ የደብረ ታቦር ከተማ የንግድና ዘርፍ ማህበራት ምክር ቤት ነጋዴዎቻችን በደስታም በሀዘን ጊዜ ምንጊዜም ለከተማችን ለሚዘጋጅ ፕሮግራም
በየቤቱ ሰው የሚያለቅሰው እሱ የዘራው ዘር ነው። በጣም ነው ማዝነው። ይህንን ነገር ባለማየቱ በጣም አዝናለሁ። ቤት ከባድ ነው። ማዲንጎ በጣም በሚገርመው ሁኔታ ግን እያንዳንዳችሁን ለካ ያውቃችኋል። እያንዳንዱን ሕዝብ ለካ ያውቀዋል። ለዚህ ነው ለካ የሚጨነቀው። ሁልጊዜ እኔ ከማዲንጎ ውስጥ የሚገርመኝ ነገር ለሚሰራው ስራ የሚጨነቅበት ከፍታ ነው። ለእያንዳንዱ ስራው የሚሰራው ስራውን ተጨንቆ ነው። ሰውን ለማስደሰት የማያደርገው ነገር የለም። ለካ ይሄንን ስለሚያውቅ ነው። ለካ እንደዚህ እንደምትጠብቁት ስለሚያውቅ ነው። በሙያ እኔ በጣም ብዙ ሙያተኞች አውቃለሁ። የማዲንጎ ሙያ ለመመስከር ማንም ሙያተኛ መመስከር ይችላል። ቀላል ነገር ልንገራችሁ። በኢትዮጵያ ውስጥ ለምሳሌ በአይድል ውድድሮች ውስጥ እስከዛሬ በባላገሩ አይድል ውድድሮች ውስጥ የእሱ ሙዚቃዎች ጠቅላላ የመወዳደሪያ መስፈርቶች ናቸው። ተወዳዳሪዎች ይዘውት የሚመጡት የእሱ ሙዚቃ ዝም ብሎ አይደለም። የሚፈትናቸውን ነገር እኛም የእነሱን ተሰጥኦ የምናይበትን ነገር ስለሚፈልጉ ነው። ጥላሁን ገሰሰ፣ ማህሙድ አህመድ፣ ቴዎድሮስ ታደሰና ማዲንጎ አፈወርቅ
አሉ። ስለዚህ እነሱም
ቴክኒክ ውስጥ ከፍተኛ
ከልብ ያመሰግን። አጠቃላይ አርቲስቶቻችን
እስከዛሬ የምታዩት
ፕሮሞተር ደግሞ
ማዲንጎን ግን ደግሞ ምን ለየት ያደርገዋል? ታዋቂ መሆን፣ ጥሩ ድምፃዊ መሆን ከእግዚአብሔር የሚሰጥ ስጦታም ነው። እንደገናም ደግሞ የራስን ትጋት ነው። ግን ማዲንጎን ደግሞ ምንድን ነው ለየት የሚያደርገው? ማዲንጎ ውስጡ ያለ የበዛ ፍቅር አለ። ለሁሉም ሰው ማደል የሚችል ፍቅር አለ ልብ ውስጥ። ለጓደኞቹ ፍቅር አለው። ስለ ጓደኞቹ
ፕሮግራም እዚህ ያለው ፕሮግራም ሲያልቅ የቤት ሌላ ፕሮግራም ስላለ የመጡ እንግዶችን ስለተስተናገዱ ሀዘንተኞችን ያስተባብሩ የዚህ ፕሮግራም አስተባባሪ ሆናችሁ አጠቃላይ
በጣም የምናውቀው እኛ በማዲንጎ ውስጥ ነው ከተማውን። ስለ እያንዳንዱ ነገር፣ ስለ እያንዳንዱ ሕዝብ የሚጨነቅና ለእያንዳንዱ ሰው የሚበቃ ፍቅር አለው። እሱም ነው አሁን ሁላችሁም እየከፈላችሁት እያሳያችሁት ያላችሁት። ራሱ የዘራውን ነው እኛ እያየን ያለ ነው። ማዲ በጣም ተወዳጅ ነው። በጓደኞቹ በጣም ተወዳጅ ነው። ቢቀየም እንኳን ከማንም ጋር ከጓሮ አያማም። ሁሉም ጓደኞች ምስክር ናቸው። ያንን ሰው ጠርቶ እኔ እኮ ስለምወድህ ነው እንዲህ አድርገኸኛል ለምንድን ነው ብሎ እዛው ጋር ፈቶ የሚሄድ ነው። እንዲህ አይነት ስብዕና የለም። ይሄ ህዝብ፣ የደብረ ታቦር ህዝብ፣ እኔ እንግዲህ ለካ አገር ማለትም ፎቅ አይደለም። አገር ማለት ህዝብ ማለት ነው። ከፍተኛ ስም አለው። ደብረ ታቦር እንደ ከተማ አይደለም ስሙ፣ ስሙ በጣም ትልቅ ነው። የገባኝ ግን በቃ በህዝብ ስለሆነ አገር የሚለካው እንዲህ አይነት ስርዓትና ወግ ያለው ህዝብ መሆኑ ሳይ እኔ እውነት ለመናገር ኮራሁ። ኢትዮጵያዊ በመሆኔ በእናንተም ራሱ ኮራሁ። ሳቃችሁ ዘፈናችሁ ብቻ አይደለም፣ ለቅሷችሁ ራሱ እንዴት እንደሚያምር፣ ለቅሶ እንደሚያምር አላውቅም። እኔ ለቅሶ እንደሚያስጠላ ነው የማውቀው። ለቅሶ እንዲህ ያምራል እንዴ? እውነት ለመናገር ከዚህ በኋላ ሁላችሁም ምናልባት ቴሌቪዥናችሁን ዘግታችሁ ይሆናል። ቴሌቪዥናችሁን መክፈት ሲጀምሩ ማዲንጎ ይነሳል፣ ታዩታላችሁ። በቴሌቪዥኑ ታዩታላችሁ። ልትሸሹት የማትችሉት ሀቅ ነው። ህይወታችንን ሙሉ አብሮን ይኖራል። የተሰጠው እድሜ አጭር ናት። እሱንም ስለሚያውቅ ነው መሰለኝ በጣም ብዙ ስራ ሌት ተቀን ለፍቶ ሰርቷል። የሞተበት ስራ ነው የሰራው። ይህንን አድርጎ አበርክቶ አልፏል። እኔ ከዚህ በኋላ አትዘኑ ብዬ ነው መልእክት ማስተላለፍ የምፈልገው። በስራዎቹ ሁሉንም ስራዎች እንደገና መርምሯቸው፣ ሁሉንም ነገር ተናግሮ አልፏል። ከዚህ በኋላ የሚናገረው ነገር የለም። እኛ ከዚህ በኋላ ለሱ እንሰራለን እንጂ እሱ ለእኛ የሚሰራውን ጨርሷል። አመሰግናለሁ።
ወዳጅ ጓደኞቹ፣ የመንግስት አካላት፣ ዛሬ ሀዘናችን ሀዘን ነው ብላችሁ የመጣችሁ፣ ወንድማችን ያጣነው መሆኑን ስንረዳ የሰው ልጅ ምን ያህል በሰከንዶች ፈራሽ እንደሆነ አስበን ሁላችንም እንደሱ መልካም ሰሪዎች ሁነን ለሕዝባችን በእንዲህ ኑሯችን ብቻም ሳይሆን ሞታችንም ያማረ የደመቀ እንዲሆን ማድረግ እንዲሁ ከመና የሚገኝ ሳይሆን ከጠራና ከእውቀት የመነጨ ባህሪ ለሕዝብና ለሀገር ከምናበረክተው አስተዋጽኦ የሚቀዳ ስለሆነ ከወንድማችን ብዙና መሰል ትምህርቶችን በመውሰድ በዛሬው ዕለት በዚህ ልክ ተገናኝተን ወንድማችን ስንሰናበት ሀዘናችን ዳርቻ እንዲሆን እየተመኘን የወንድማችን አርቲስት ማዲንጎ አፈወርቅ ነፍሱን አርያ ገነት ያግባልን እያልኩ ለወዳጅ ዘመዶቹና ለመላ ሕዝባችን መጽናናትን እመኛለሁ። አመሰግናለሁ።
ደብረ ታቦርን አንስቶ አይጠግብም ነበር። በዘፈኑም እንዲህ ይላት ነበር፣ ትንቢት ይመስለኛል። ደብረ ታቦር አንድ ቀን እንደምታከብር ያውቅ ነበር። ደብረ ታቦር ቢሉ ጋፋት ጎንደር የጥበብ ምድር ናት ይል ነበር። ይሄው ወንድሜ ዛሬ የደብረ ታቦር ሕዝብ ያሳደገው ወንድሞቹ እህቶቹ ባሉበት አደባባይ ተሰይሞለታል። ቤተሰቡ ደግሞ በዚህ ትልቅ ኩራት ይሰማዋል።
ደብረ ታቦር አትነጥፍም። እናመሰግናለን። ከባድ ነው፣ አውቀዋለሁ። የእኛ ሀገር ሰው ከንፈሩን ከነከሰ አንጀቱ አምሯል። ሁላችሁም ፊታችሁ ላይ ጥልቅ የሆነ ሐዘን እያየሁ ነው። ሐዘናችንን አብራችሁ ስላዘናችሁ እግዚአብሔር ሁላችሁንም መጽናናቱን ይስጣችሁ። አመሰግናለሁ።
ከሰራዊቱ ጎን ጾም እያደረ፣ ከሰራዊቱ ጎን ከድንጋይ ላይ እየተኛ ሰራዊቱን አበረታቷል፣ አብሮ ታግሏል። ስለዚህ ማዲንጎን አንረሳውም። ማዲንጎን ያለማጋነን የማያውቀው የሰራዊት አባል የለም ማለት ይቻላል። ማዲንጎ የሙያ አፍቃሪ ነበር። የሙያ አፍቃሪ ነበር ማዲንጎ። በተወለደ 9 ዓመቱ ጀምሮ እስከ 44 ዓመቱ መስከረም 16 ማታ ምሽት ድረስ ስራውን አክባሪ ስለሆነ የሙዚቃ ስራው ላይ ነበር። በአጋጣሚ ማዲንጎን አጥተነዋል። ይሄ ደግሞ ለማዲንጎ የጽናት ተምሳሌታችን ነው፣ ለደብረ ታቦር ሕዝብ። አርአያነቱስ ቢሆን ማዲንጎ በርካታ አርቲስቶች በተለያየ show ሲጠየቁ ማዲንጎን አርአያ አድርገው አርቲስት ሆነዋል። ሌላውን እንተወው። የራሳችን ከተማ መጥቀስ እንችላለን። የራሳችን ከተማ በርካታ አርቲስቶች መጥቀስ እንችላለን። እሺ፣ አሁንም እናጥበው እንተወውና ሁለቱን እህቶቹንና አንዱን ወንድሙን ማየት እንችላለን። የማዲንጎን ፈለግ ተከትለው አርቲስት የሆኑትን። የአገሬ ሕዝብ የእንዲህ አይነት ሰው ምሳሌ መሆን መታደል ነው። የበጎ አድራጎት ስራውስ ቢሆን ማዲንጎ በጎ አድራጊ፣ ቅን አሳቢ፣ የተቸገረ ሲያይ፣ የተጨነቀ የታመመ ሲያይ ልቡ የማይችል፣ አይኑ እንባ የማይቋጥር ቅን ሩሩህ አርቲስት ብቻ ሳይሆን ወንድማችን ስለነበር በቀብር ስነ ስርዓቱ የነበሩት አርቲስት ጓደኞቹ ያሳዩትን የልቅሶ ስነ ስርዓት ስናይ ማዲንጎ ምን ያክል ተወዳጅ እንደሆነ ምስክር ነው። ስለዚህ ማዲንጎ አልሞተም፣ አረፈ እንጂ። ሁላችንም መሆን ያለብን እንደዚህ ነው። እምንሞት ስንሞት እምንረሳ ሳይሆን በሕይወት ብናልፍም ሁል ጊዜ ከሕዝብ አእምሮ ውስጥ እማንጠፋ እንቁ ስራ የሰራን መሆን አለብን። ቅድም ሲለቀስ የማዲንጎ ስም ብቻ ሳይሆን የታላላቅ ወንድሞቻችን የታላላቅ አባቶቻችን ስም ሲጠራ ሰምታችኋል። ልክ እንደነዚያ ማዲንጎም አረፈ እንጂ አልሞተም። ምክንያቱም ሁሌ ከኢትዮጵያ ሕዝብ አእምሮ ውስጥ አለ። ይሄ ስለሆነ እኛም የበኩላችን የደብረ ታቦር ከተማ ሕዝብና የደብረ ታቦር ከተማ አጠቃላይ ማህበረሰብ ማዲንጎን በሙዚቃ ብቻ ሳይሆን የምናስታውሰው ቋሚ በሆነ ሁሌ በምናየው በምንሰማው ማስታወስ አለብን ብለን ለማዲንጎ ያልሆነ ምንም አይሆን ነገር አለ። ከከተማችን መሀል እምብርት ተነስቶ፣ አደባባይ ተነስቶ እስከ ደብረ ታቦር ኢየሱስ ቤተ ክርስቲያን ድረስ የሚሄደውን ጎዳና ማዲንጎ አፈወርቅ ጎዳና ብለነዋል። የደብረ ታቦር ሕዝብ ሁሌም በዚህ ጎዳና ስትራመዱ ማዲንጎ አፈወርቅ በልባችሁ በሆዳችሁ ውስጥ እንዳለ እያሰባችሁ ደብረ ታቦር ቤተ ክርስቲያን እየሄዳችሁ ተሳለሙ ብለዋል አባቱ አቶ አፈወርቅ፣ እናቱ ጭምር ብለዋል። ምንም እንኳን የማዲንጎ ሐዘን የማይረሳ ቢሆንም ከዚህ ያላችሁ የሙያ አጋሮቹ፣ ቤተሰቡ፣ አጠቃላይ የደብረ ታቦር ሕዝብ የሐዘኑ የመጨረሻ ያድርግልን እያልኩ ማዲንጎን ወንድማችን በደጋጎች ጎን ያስቀምጥልን ብዬ ፈጣሪን እለምናለሁ። አመሰግናለሁ።
እናት ሀገራችን ታኮራናለች እስካሁን ድረስ።